በዚህ ቪዲዮ የምናየው እንዴት ነው ዛሬ expire ያደረገ ፓስፖርትን እንዴት በስልካችን ቤታችን ሆነን ማሳደስ እንደምንችል ነው የምናየው። ቪዲዮው ጠቃሚ ስለሚሆን እስከ መጨረሻ ማየታችሁን አትርሱ። ወደፊት ደግሞ የተሻሉና ጠቃሚ የሆኑ ቪዲዮዎችን ስለምለቅ ቪዲዮውን like በማድረግ ጀምሮ ለሌሎችም እንዲደርስ፣ ስለ አዲስ ፓስፖርት እንዴት ማውጣት እንደምንችል ደግሞ የሰራሁት ቪዲዮ ስላለ እዚህ ጋር ማየት ትችላላችሁ። Description box ላይ አስቀምጣለሁ፣ እሱን ማየት ትችላላችሁ። ከዛ ውጭ ቪዲዮውን በድጋሚ like በማድረግ ጀምሩት እላለሁኝ። ቤተሰብ ያልሆናችሁም subscribe ማድረግ እንዳይረሳ።
ቴሌግራም ላይ ደግሞ የተለያዩ update ኦች እና latest የሆኑ information ኖች የምታገኙበት ስለሆነ ከታች description ላይ ያለ join አድርጉ።
ቀጥታ ወደ ቪዲዮ እንሄዳለን።
ወደ Chrome ኣችን ወይም ወደ ፈለግነው browser በመሄድ Ethiopian Passport Service ብለን search እናደርጋለን። Search ካደረግን በኋላ መጀመሪያ ላይ የሚመጣ ወይም ደግሞ www.ethiopianpassportservices.gov.et የምትለዋ እሷን እነካለን። መጀመሪያ የምትመጣዋን okay እንላለን ማለት ነው። እሺ፣ እሷ ከመጣች በኋላ መጀመሪያ start new application ይላል። እኛም እሱን click እናደርጋለን። እሱን click ካደረግን በኋላ start individual appointment ይላል። ወደ ታች ወረድ ስንል ከላይ agree the terms and conditions የምትለዋለች፣ እሷን right እናደርግና ቀጥታ ይሄኛውን እነካለን ማለት ነው። Start individual appointment የሚለውን። እሺ፣ እዚህ ጋር አሁን የተለያዩ ምርጫዎች አሉት። መጀመሪያ new passport appointment ይላል፣ ሁለተኛ renewal እና ሶስተኛ lost ወይም stolen passport appointment ይላል። እኛ የምንፈልገው ሁለተኛ ያለው ላይ ወይም renewal replacement appointment ትለዋን ነው። እሷን አሁንም click እናደርጋለን። እሷን click ካደረግን በኋላ expire passport ይላል መጀመሪያ ላይ፣ ሁለተኛ replacement valid page run out፣ ሶስተኛ ላይ ደግሞ replacement of valid። ስለዚህ እኛ የምንፈልገው መጀመሪያ ላይ ያለውን ወይም expire ያደረገውን ለማሳደስ ስለሆነ እሷን okay እንላለን። እሷን okay ካልን በኋላ እንግዲህ site selection ጀምሮ እነዚህ ከላይ አራት ነገሮች አሉ። Request appointment ብሎ ከመጀመሪያው site selection ይላል፣ ሁለተኛ date and time፣ ሶስተኛ personal information፣ አራተኛ summary እና መጨረሻው payment ነው ማለት ነው። So የመጀመሪያው ላይ ነው ያለነው። አሁን site selection ላይ ነን። ስለዚህ site selection ላይ እንሄድና እኛ ያለንበት ክልል እንሞላለን ማለት ነው። ከዛ ሁለተኛ city ም እንግዲህ አሁን አማራ ክልል ስለመረጥኩ ባህር ዳር፣ ደሴ ያስመርጠኛል። እኔ ባህር ዳር መረጥኩ። ከዛ office እዛው ባህር ዳር ICS የሚለውን መረጥኩ። መጨረሻ I'm not robot የሚለውን እነካና next እለዋለሁ። እሺ፣ next ስለው አሁን ምንድነው date and time ይላል። Estimate delivery date መቼ ነው? September 12 2024 እያሳየኝ ነው ማለት ነው። ስለዚህ next እለዋለሁ። ሶስተኛ personal information ላይ ደርሰናል። እዚህ ጋር አሁን ሙሉ የስም ዝርዝራችን እናስገባለን ማለት ነው። በቀይ በቀይ የሆኑት ግዴታ ስለሆኑ እነሱን መሙላት አለብን ማለት ነው። ሁሉንም አንድ ባንድ ከስማችን ጀምረን መጀመሪያ ላይ ስማችን በአማርኛም በእንግሊዝኛም እናስገባለን። Birth of date፣ gender ያሉትን ሙሉ እነዚህን መሙላት አለብን ማለት ነው። እሺ፣ እዚህ ጋር ያሉ ሙሉ personal information ኖችን ከሞላን በኋላ ቀጣይ submit የሚለውን ወይም ደግሞ next የምትለዋን እንጫናለን። Personal information ጨርሻለሁ። ሁለተኛ ደረጃ address ነው። አሁንም address ኣችን እንሞላለን ማለት ነው። Address ስንሞላ ግን እዚህ ጋር ሁለት ነገር ብቻ ነው ግዴታ የሆኑት፣ region እና city ነው። ሌሎቹ optional ስለሆኑ next እንላለን። እዚህ ጋር family detail ነው። Family detail add ማድረግም እንችላለን፣ መዝለልም እንችላለን ማለት ነው። በሶስተኛ ደረጃ passport information ነው። እዚህ ጋር ባለ 32 page ነው። አዎ፣ አሁን ምንድነው የፓስፖርታችን old passport number ማስገባት አለብን ማለት ነው።
እዚህ ጋር በትክክል ከሞላን በኋላ የፓስፖርት ቁጥራችን expire ያወጣንበትና expire የሆነበትን ቀን እንሞላለን። ከዛ submit እንለዋለን። እሺ፣ በትክክል passport information ም submit አድርገናል። ከላይ እንደምታዩት right right ሆነዋል ማለት ነው። So ቀጣይ ምንድነው የቀረን? ፓስፖርት copy ውን upload ማድረግ አለብን ማለት ነው። Expire ያደረገውን የፓስፖርታችን upload ማድረግ አለብን። So እሱን upload አደርጋለሁ። ከዛ በሁለተኛ ደረጃ የእኛን ፎቶችን upload ማድረግ አለብን። Recently የተነሳነውን ፎቶ upload እናደርጋለን። እዚህ ጋር upload ስናደርግ በቅርብ የተነሳ ነው መሆን አለበት። በጣም visible መሆን አለበት። Format ኡ ደግሞ ምን መሆን አለበት? JPG፣ PNG፣ GIF ወይም ደግሞ በ PDF format መሆን አለበት ማለት ነው። So ይህን upload ካደረግን በኋላ upload የምትለዋን እንጫናለን ማለት ነው። እንደምታዩት እንግዲህ እዚህ ጋር ሙሉ የሞላሁትን information እዚህ ጋር እያሳየኝ ነው። So የተሳሳትኩት ነገር ካለ ማስተካከል እችላለሁ። እዚህ ጋር previous የምትለዋን በመንካት፣ ትክክል ከሆንኩ ደግሞ ወደ ቀጣይ ወደ next step እሄዳለሁ ማለት ነው። ይህን ከማድረጋችሁ በፊት ግን እዚህ ጋር ሁሉም right መሆናቸውን check ማድረግ አለባችሁ። እዚህ ጋር site selection፣ date and time፣ እዚህ ጋር personal information፣ ሁሉም እዚህ ጋር ያሉት right መሆን አለባቸው ማለት ነው። ትክክል ከሆነ information confirm applicant detail የሚለውን ነካና next የምትለዋን እጫናለሁ። እዚህ ጋር እንግዲህ አሁን update በሆነው አከፋፈል ምን ሆኗል ማለት ነው?
5,000 ነው ማሳደስ የምንከፍለው ማለት ነው። ስለዚህ እዚህ ጋር መጀመሪያ እንዳልኳችሁ እነዚህ አምስት አራቱም ነገሮች right ሆነዋል። እነዚህን ማረጋገጥ ግዴታ ነው ማለት ነው። እዚህ ጋር መጨረሻው ላይ ደርሰናል። Payment ላይ ደርሰናል። Payment አሁን አራት አይነት አከፋፈል ስርዓቶች አሉ። በ CBE ብር፣ branch በመሄድ፣ በ mobile banking እና ወይም ደግሞ በቴሌብር መክፈል እንችላለን ማለት ነው። So ከዚህ ውስጥ እናንተ የተመቻችሁን መምረጥ ትችላላችሁ። የብሩ መጠን 5,000 ብር ነው ይላል ማለት ነው። እዚህ ጋር so ምን እላለሁ እኔ አሁን ቴሌብር እልና right አረጋትና እሷን agree the term ስላሉ ከታች ከዛ next ምትለዋን እጫናለሁ። Next እንዳሉት ምንድን ነው እዚህ ጋር reference number ሰጥቶኛል። ይቺ payment reference number ኤን እይዝና ቴሌብር ላይ ሂጄ መክፈል እችላለሁ ማለት ነው። Pay bills በሚለው። ስለ ፓስፖርት ደግሞ ሌላ እንዴት አዲስ ፓስፖርት ማውጣት እንደምችል የሰራሁት ቪዲዮ ስላለ ያን ማየት ትችላላችሁ ማለት ነው። So እዚህ ጋር ጨርሰናል። ሂደን በቀጠሮ ቀናችን ማውጣት እንችላለን ማለት ነው። ቅድም እንዳየነው የቀጠሮ ቀናችን September 12 2024 ነው። በዚህ ቀን ሂደን ማውጣት እንችላለን ማለት ነው።